የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በያላችሁበት ሰላም ለእናንተ ይሁን። ዛሬ ልዩ ዝግጅት እናቀርብላችኋለን። ኤሚ ወይም ደግሞ የምስራች መስፍን ዛሬ የምትነግረን የህይወት ምስክርነት ይኖራል። ያለፈችባቸው የከፍታም የዝቅታም ዘመን ነበረ። በዛ ሁሉ ግን ጌታ ኢየሱስ ክርስቶስ ጌታ እንደሆነ ትነግረናለች። አብራችሁን በመቆየት ፕሮግራማችን እንድትከታተሉ እጋብዛችኋለሁ። ይህንን ፕሮግራም የማቀርብላችሁ ኤደን ኃይሉ ነኝ። መልካም ጊዜ።
ድንገት ሳይታወቅ ትርፍ አንጀት ታመምኩኝ። በአጣዳፊ ሁኔታ ነው የታመምኩት። ወዲያውኑ ሆስፒታል ተወሰድኩኝ። እግዚአብሔር ግን ስላተረፈኝ ተርፌያለሁኝ እና በዛ ሰዓት ኦፕራሲዮን አደረጉኝ። የትርፍ አንጀት ኦፕራሲዮን ሆንኩኝ። በቃ በዛ ሰዓት ላይ የምናውቀው እኛ ትርፍ አንጀት ኦፕራሲዮን መሆኔን ነው። እግዚአብሔር የተመሰገነ ይሁን ዳንኩኝ። በአመቱ ግን 3 ወር ሙሉ ደም ፈሰሰኝ። ማለት እኔ በዛ ሰዓት ላይ ሰው ቀስ በቀስ ማድረግ ያለበትን ያው ሰው ይማራል። የተወሰነ ጅማሬያችንን በጣም ትንሽ ስለነበረ ብዙ መውለድ የምንፈልግበት ሰዓት ላይ አልነበርንም መጀመሪያ። እና ግን graduate አረኩኝ፣ ስራ ያዝኩኝ። አሁን እንደ ሰው መውለድ የምፈልግበት ጊዜ ሆነ። ከመጀመሪያውም ጀምሬ ግን እኔ ወሊድ መቆጣጠሪያ የሚባለውን ነገር ወስጄ አላቅም ከመጀመሪያውም። ምክንያቱም በዛም መካከል ቢመጣ የእግዚአብሔር ስጦታ ነው ብለን ስለምናምን ምንም የወሰድነው ነገር የለም። እና አሁን more የበለጠ ፍላጎቱ ጨመረብን፣ የመውለድ ፍላጎታችን ማለት ነው። እና በዛ ሰዓት ላይ ነው normal period መፍሰስ ጀመረኝ። ሳየው አይቆምም፣ ሳየው አይቆምም። ማለት ጊዜው እየረዘመ መጣ። አንድ ወር ሆነ። Normal አይደለም የሚፈሰኝ። ማለት አንድ ሴት ልጅ ከተወሰነ ጊዜ በኋላ ሕክምና ወስዳ ደሟን ማቆም አለባት። እኔ ግን እግዚአብሔርን ጌታ ሆይ አልኩት፣ እኔ ልጅ ነው የምለምንህ፣ 12 ዓመት ደም የሚፈሳትን ሴት አቁመሃል ደሟን እና እኔንም ማቆም ትችላለህ በሚል ከእግዚአብሔር ጋር ጸሎት እያደረግኩኝ እግዚአብሔር ያቁመው በሚል ማለት ነው ቀጠልኩኝ እግዚአብሔርን መጠበቅ። ግን ደሙ ሊቆም አልቻለም። እስከ 3 ወር ድረስ ነው ደም የፈሰሰኝ። በዚህ መሀል normal አይደለም የሚፈሰኝ ደም፣ በቀን 7 ጊዜ ነው ፎጣ የምቀይረው። በጣም ብዙ ደም ነው የሚፈሰኝ። ሶስተኛው ወር ላይ አካባቢ ላይ በጣም ከስቻለሁ፣ ጠቁሬያለሁ፣ በጣም ተጎሳቁያለሁኝ። ምክንያቱም በቃ የሚወጣው ነገር ጥሩ አይደለም። በዛ ሰዓት ላይ የረጋ ደም ሁሉ የሚመስለኝ ነገር ይፈሰኝ ነበረ። የተበጣጠሰ ስር የሚመስል ነገር፣ እኔ ደሙ ረግቶ የሚወጣ ነበር የሚመስለኝ። ቆይቶ የተወሰነ ሰዓታት ሲቆይ ደም እየረጋ የሚወጣ ነበር የሚመስለኝ። ሌላ ችግር የፈጠርም አልመሰለኝም። ግን ሶስተኛው ወር ላይ አንድ የእግዚአብሔር ሴት ጋር እንድትጸልይልኝ ሄድኩኝና በጣም ስታይ ደነገጠች እና ለምን እግዚአብሔር እንዴት ትሟገቻለሽ? ሄደሽ ሕክምና ማድረግ አለብሽ አለችኝ። ጸለየችልኝ። ወደ ሆስፒታል ሄድኩኝ እና በወቅቱ ሆስፒታል ስደርስ በጊዜው ያየችኝ ዶክተር ነገሩም ገና period ኤ 3 ወር ሙሉ ነው የፈሰሰኝ ስላት በጣም ያዘነችብኝ። ምክንያቱም ከተወሰነ ቀናት በላይ ሴት ልጅ ደም ሲፈሳት ፈጥና ወደ ሕክምና ማድረግ እንዳለባት በጣም በተቆጥታ ሁሉ ነው የተናገረችኝ። ግን ማድረግ ያለባት ነገር immediately ያንን የሚፈሰውን ደም ማቆም ነበረባት። ያንን ምርመራ እያካሄደች እያለ እዚህ ጋር ለትርፍ አንጀት የተቀደድኩትን ቦታ አየች። ነገርኳት። ያለፈው አመት ላይ እንደዚህ ለትርፍ አንጀት ምክንያት ኦፕራሲዮን እንዳደረግኩ ነገርኳት። ከዛ የዛን ሪፖርት አምጡ አለችን። ከዛ ከነበር መጀመሪያ ኦፕራሲዮን ከተደረግኩበት፣ ትርፍ አንጀት ኦፕራሲዮን ከተደረግኩበት ሆስፒታል ያ ሪፖርት መጣ። እሷ ያየችውን አይታለች። ከዛ ምርመራ ሲካሄድ ለካ የማህፀን እጢ እየፈነዳ ነበር፣ የረጋ ደም እየመሰለ እየተበጣጠሰ እየወጣ የነበረው። እና ነፍስ ከማትረፍ አንጻር ነው በቃ ተሯሩጣ እዛ ሕክምና አደረገችልኝ። ያ ነገር ግን ሲሆን cyst ኡ እንትን ያለው የፈጠረው cyst ማህፀን እጢ ውስጥ ላይ የተፈጠረው ነገር የማህፀን ግድግዳው ላይ ያለውን ovary በሙሉ አበላሽቶት ስለነበረ total ነው ሪሙቭ የተደረገው የወጣው፣ ሙሉ በሙሉ ተጠርጎ ወጣ። እና መጨረሻ ላይ ያንን ሕክምና ጨርሼ ልወጣ ስል በወቅቱ ያው የተወሰኑ አመታቶች ገፍተናል ባለመውለድ እና ብዙ ሰዎች ይጠይቁን ነበረ። ያው ሰው መቼም ካገባ በኋላ ቀጥሎ የሚጠየቀው ነገር አትወልድም ወይ ነው በእኛ ሀገር በተለይ። ከዛ አትደግሙም ወይም የሚባል ነገር አለ። እኛ ጋር አትወልዱም ወይ የሚለው ጥያቄ በጣም በሰፊው የምንጠየቅበት ነበር። ከቤተሰብ፣ ከጓደኛ እና ከአካባቢያችን ካሉ ሰዎች አካባቢ ሁሉ የምንጠየቀው አትወልዱም አትወልዱም ነው። ጥቂትም ቢሆን ያን ሰዓት ላይ አመታቱ ገፍቶ ነበረ። ስለዚህ ሆስፒታል ሲሄድ ማንንም ይዤ መሄድ አልፈለኩም። ምክንያቱም ሁሉም የኔን ቤተሰቦች በጉጉት ነው የኔን መውለድ የሚጠብቁት፣ የባለቤቴን ቤተሰቦች በጉጉት ነው የሚጠብቁት። እና አሁን እንዲህ አይነት ነገር ማህፀን ችግር አለብኝና ወደ ሆስፒታል ሄድኩ ማለት ለእነሱ ጉዳት መስሎ ስላሰብን እህቴ ማርቲን ነበረ፣ እኔ እህቴ ማርቲና ባለቤቴን ነበረ ሆስፒታል ይዘን ሄድነው። ማንም የለም አጠገባችን፣ ሶስታችን ብቻ ነን። መጨረሻ ላይ ሁሉ ነገር ኦፕራሲዮን የ minor ኦፕራሲዮን አደረገች፣ ማህፀኔን ጠረገች። ሁሉ ነገር ከወጣ በኋላ ወደ ቤቴ ለመሄድ ስል ቢሮ አስጠራችኝ ዶክተሯና የምስራች መውለድ ትፈልጊያለሽ አለችኝ። አዎ አልኳት። እና በዚህ እድሜሽ ይሄን ስነግርሽ በጣም አዝናለሁኝ። አንደኛውን ovary ሽን በስህተት አውጥተውታል። መንካት የማይገባቸውን ቦታ ነክተውታል። አንደኛው ovary ሽ ደግሞ ቶሎ ሕክምና ባለማድረግሽ ምክንያት የማህፀን እጢው እየፈነዳ total ovary ሽን አበላሽቶት እንዳለ ነው ጠርገን ያወጣነው እና መውለድ አትችይም፣ ይህን ስነግርሽ በጣም አዝናለሁ አለች። እና በጣም ደነገጥኩ። ምክንያቱም ያልጠበቅኩት መልስ ነው። እኛ የምናውቀው እኔ በፊትም ጀምሮ እኔ ጤነኛ ነኝ፣ የማህፀን ችግር የለብኝም። አሁን እዚህ ጋር የምሰማው ነገር ግን ለእኔ በጣም ግራ ነው። ማለት በጣም eager ሆኜ ልጅ መውለድ በምፈልግበት ሰዓት ላይ ከዚህ በፊት የማህፀን ችግር ህመምተኛ ሆኜ በማላውቅበት ሁኔታ ላይ እዚህ ጋር ደግሞ የምሰማው ነገር ያልጠበቅኩት ነገር ሆነና ማልቀስ ጀመርኩኝ። እና እያለቀስኩ ግን እሰማታለሁኝ። በዛ መካከል ምን መጣ? ድምፅ ነው የምሰማው። ልክ ሰው ሰውን እንደሚያወራ ድምፅ እሰማለሁኝ። እሷ እንደዛ እያለችኝ ነፋስን አታዩም፣ ዝናብን አታዩም፣ ደመናን አታዩም፣ ሸለቆ ግን ውሃ ይሞላል የሚለው ቃል መጣልኝ እና በጣም ደስ አለኝ። አለቅሳለሁም፣ ድምፁም ግራ ገብቶኛል፣ ገርሞኛል። ይህን ድምፅ ሰምቼ አሜን ብዬ ከዛ ምን ይሻላል አልኳት። ማለት በቃ ለመውለድ 10% probability የለሽም፣ ሕክምና እንኳን እንዳትሞክሪ፣ ምክንያቱም የ percentage ኡ በጣም ትንሽ ስለሆነ ገንዘብ ማባከን ነው የሚሆነው ብላ አለችኝ። እና በጣም ማዝነው ብላ ላከችኝ ማለት ነው። እኔ በቃ ያንን ሆስፒታል እሷንም ክፍሏን ለቅቄ ስወጣ እያለቀስኩ ነው የወጣሁት። እና እግዚአብሔርን ግን አንድ ነገር አልኩት። የሳራ አምላክ፣ የሀና አምላክ፣ የኤልሳቤጥ አምላክ፣ እኔ የማመልክህ ሕያው አምላክ ነህ። በዛም ዘመን ትሰራለህ፣ በዛሬም በእኛም ዘመን ደግሞ ትሰራለህ። እኔ የማመልክህ አምላክ እግዚአብሔር ሕያው ከሆንክ ሕያውነትን በእኔ ግለጥ እና እያለቀስኩ እጠብቅሃለሁ አልኩት። ወዴትም አልሄድም፣ ወደ ግራም ወደ ቀኝም አልልም፣ አንተን እያለቀስኩ እጠብቅሃለሁ ብዬ ከእግዚአብሔር ጋር እየተነጋገርኩ ወጣሁ። ስወጣ ባለቤቴና ማርቲ ጠበቁኝ። በጣም አለቅስ ነበር። ደነገጡ። ምን ሆነሽ ነው አሉኝ። አይ ጥሩ ዜና አልነግራችሁም፣ መልካም ነገር አይደለም፣ መውለድ አትችይም ተብያለሁኝ አሉ። በጣም በቃ ተያይዘን ተላቀስን። ምንድን ነው መሆን ያለበት አለኝ ባለቤቴ። ሕክምና አሉሽ፣ ሕክምና እናድርግ አለ። ሕክምና ቢባልም አላደርግም፣ ለሕክምናም ደግሞ የሚቻልም አይደለም፣ ቢሆንም እንኳን አላደርገውም፣ እግዚአብሔርን ጠብቀዋለሁ አልኩት እና እንደ እምነትሽ ይሁንልሽ አለኝ። በቃ በዛም ሰዓት ያለኝ ባለቤቴ እንደ እምነትሽ ይሁንልሽ አለኝ። ከዛን ጊዜ ጀምሮ እግዚአብሔርን መጠበቅ ጀመርኩኝ። እግዚአብሔርን መጠበቅ በጣም ከባድ ነው ወገኖች። ነገር ግን እንደ እግዚአብሔር መጠበቅ ደግሞ መልካም የሆነ ነገር የለም። ማለት ሀሌሉያ እየተባለ አይጠበቅም። እግዚአብሔርን ስንጠብቀው ብዙ ላናመሰግን እንችላለን፣ ግን እግዚአብሔር ይመጣል። አንድ ነገር በቃ በዛ በውስጥ ያለ አንድ ተስፋ ምንድን ነው? እግዚአብሔር አንድ ቀን ይመጣል። መቼ አላውቀውም። የጊዜው ጉዳይ ነው እንጂ ለእኔ ግራ የገባኝ ማላውቀው የተወሰነው ቀን ብዬ እግዚአብሔር ይመጣል የሚለው ወይም እግዚአብሔር እኔን ይጎበኛል የሚለው ቅንጣት ያላሳስቦኝ አያውቅም። ሁልጊዜ በየወሩ እግዚአብሔር እጠብቀዋለሁ። Normally ከዛን ጊዜ ጀምሮ እኔ እንደ ሴት ወግ በወር በወር period አይቼ አላቅም። ምናልባት በ6 ወር ውስጥ፣ ምናልባት በ4 ወር፣ ምናልባት በ8 ወርም በ10 ወርም ሊሆን ይችላል። ጥቂት የምታክል ደም ይፈሳል። እሱም ከየት እንደሚሆን አላቅም። ግን ያንን አይነት period ነበረ የማየው እና አመት አመት ተካ። በዛው መሀል ብዙ አይነት ፈተናዎች እና ብዙ አይነት ገጠመኞች አጋጥመውኛል። ከገጠመኞቼ አንዱ ሁልጊዜ በህሊናዬና በውስጤ ሁልጊዜ የማስበው አንድ ጊዜ ከቢሮ እወጣለሁኝ፣ ወደ ሜክሲኮ አካባቢ ሰራ ነበር እና ስቴዲየም ላይ እንደዚህ walk እያደረግኩኝ ስመጣ ስቴዲየም ጋር ስደርስ ወደ መገናኛ ታክሲ እየጠበቅኩ ነበረ እና በጣም የለም እጥረት ነበረ በወቅቱ። በሚያልፈው ሁሉ 22 ብቻ ነው የሚጭነው። ከዛ በቃ 22ም ቢሆን ልግባ አቆራርጬ ልሂድ ብዬ ልገባ ስል ዞር ስል አንዲት ሴት አየሁኝ፣ ህፃን ልጅ ታቅፋለች። ከዛ ልገባ የነበርኩት ተመለስኩና እህቴ ግቢ አልኳት። አይ እኔ ቀጥታ መገናኛ ነኝ አለች። ችግር የለም እስከ መገናኛ ድረስ እኔ እከፍልልሻለሁ ብዬ አስገቧት እና እሷ ስትገባ እኔ እሷ ብቻ መስላኛለች። አንዲት የ10 ዓመት ልጅ የምታክል ደግሞ ልጅ ሌላ ልጅ አቅፋ አብራ ተከተለቻት። ከዛ ያንቺ ናት ስላት አዎ መንታ ልጆች ናቸው የወለደችው። አዎ አለችኝ። ከዛ ሁለቱን ላስገባ ስል ደግሞ አንድ አሮጊት እናቷ ናቸው አብሮ እሳቸውም ከአንቺ ጋር ናቸው እሺ ግቡ አልኳቸው እና ሳስገባ አይ ልጄ አሉኝ እናትየው ከኔ አጠገብ ነበር የተቀመጡት። እግዚአብሔር በቸርነቱ መንታ ልጆች ሰጣት። ግን ባለቤቷ ከአቅሜ በላይ በድህነት እንዴት ሁለት ልጅ ትወልጃለሽ ብሎ ከቤት አባረራት ብሎ ሲነግሩኝ በእውነት ነው የምላችሁ እንዴት እንዳለቀስኩ ልነግራችሁ አልችልም። ታክሲ ውስጥ ማለት እግዚአብሔር ላይ ነው በቃ አይ እግዚአብሔር አልኩት፣ ምን አለ አንዱን ለእኔ ብትሰጠኝ፣ ሁለት ምንም ማሳደግ ለማትችል ድሃ ልጅ ነው ድሃ እናት ሰጠ፣ ለእኔ አንድ ብትሰጠኝ ምን አለበት ብዬ በጣም አለቀስኩኝ። እና በወቅቱ ማድረግ የሚገባኝን ነገር ለነዛ ቤተሰቦች አደረግና ተለያየ። በዚህ ሁኔታ እያለሁኝ ነው እነዚህ ቤተሰቦች ያገኘኋቸው። ሁልጊዜ ታዲያ ጥያቄ ሆነብኝ ነበር። እግዚአብሔር እነዛን ቤተሰቦች አስባለሁ፣ ያችን እናት አስባታለሁኝ። እንዴት ልታሳድጋቸው ትችላለች እላለሁኝ። እንዴት ልታረጋቸው ትችላለች? ምን አለበት እግዚአብሔር አንዱን ቢሰጠኝ እኔ ጋር አንዱ ቢያድግ ኖሮ የሚል ነገር ነበረኝ። በዚህ ሁሉ ውስጥ ግን ሁሌ ማልቀሴን አልተውም እና በቃ ራሴን ወደ እምነት exercise ውስጥ ልምምድ ውስጥ አስገብቼዋለሁ። ምንድነው ልክ በአራተኛው ወር ላይ በቃ አሁን እግዚአብሔር ጊዜው ሊሆን ይችላል፣ እስቲ ልሂድ ሆስፒታል እና መረመራለሁ፣ negative ይባላል። ተስፋ አልቆርጥም፣ አልሆንም ብዬ እዚህ ጋር አላቆምም። በቃ የሚቀጥለው ወራቶች ነው የሚሆነው ብዬ ደግሞ እንደገና እምነቴን አስነስቼ ደግሞ ቀጥላለሁ። ከአንድም ሶስቴ እንደዚህ አይነት ነገር አጋጥሞኛል። ያው fail ያደረጉ ማለት ነው። ሆኛለሁ ብዬ እግዚአብሔርን ላይ አመስግኛ አምኜ ያልሆኑ ጊዜ አሉ። ነገር ግን ይህ ያልሆነው የእግዚአብሔር ጊዜ ስላልደረሰ ነው። እግዚአብሔር ስላልፈቀደ ሳይሆን የእግዚአብሔር ጊዜና ሰዓት ስላልደረሰ ነው። ምክንያቱም እግዚአብሔር የሚሰራው በስራው በጊዜው ነው። ምክንያቱም እግዚአብሔር ቃል ሲናገር ነገርን ሁሉ አይደለም የሚለው በጊዜው ውብ አድርጎ ሰራው ስለሚል ውብ አድርጎ መስራት የሚችል አምላክ በጊዜና በወቅቱ አጠናቆ ሲያመጣ ውበት ያለው ክብር ያለው ነገር ስለሚሰራ እግዚአብሔር በእኔም ሕይወት ለካ ይሄንን ፈልጓል። በዚህ ሁኔታ ውስጥ እያለን እንግዲህ ብዙ አመታቶችን አሳለፍን እና እኔም የልጅ መናፈቅ ጉጉቴ እየጨመረ ነው የመጣው። ሁል ጊዜ ጸልያለሁ፣ ሁል ጊዜ አስባለሁ፣ ሁል ጊዜ እግዚአብሔርን ጠይቀዋለሁኝ እና አንድ ወቅት ላይ ግን ለየት ያለ ነገር ተሰማኝ። አንድ ሌሊት ላይ ተነሳሁ። ሌሊት 9 ሰዓት ነው እና ምን አልኩት እግዚአብሔርን፣ ልጄን አምጣ አልኩት። ምክንያቱም በብዙ ነቢያቶች እግዚአብሔር ተናግሮኛል። ሳይንሱ ያለኝ መውለድ አትችይም፣ ፈጽሞ መውለድ አትችይም፣ 10% ያህል የመውለድ probability የለሽም ነው። በጸሎት ሰዓት ደግሞ እግዚአብሔር ከእግዚአብሔር ባሪያዎች ጋር ከእግዚአብሔር ሰዎች ጋር ሆነን ስንጸልይ ደግሞ በትውልድ እባርካችኋለሁ ይለናል። በልጆች እባርካችኋለሁ፣ በእናንተ ውስጥ የማወጣው ትውልድ አለኝ፣ በጽድቅ የሚሄድ የሚያገለግለኝ ባሪያዎች አሉኝ ይላል። ስለዚህ እኔ የማደላው ለእግዚአብሔር ቃል ነው። ስለዚህ ሁልጊዜ በቃ ልጆች አሉኝ ብለሃል፣ በቃ ልጆች የሚባለው ይቅርና አንዱን ልጅ አምጣው አልኩት። በቃ አንድ ልጅ አምጣ፣ ምክንያቱም ልጅ ያለው አንተ ጋር ነው አለ ብለሃል፣ ሰጣችኋለሁ ብለሃል።
ስለዚህ ልጄን አምጣ ብዬ ሌሊት 9 ሰዓት ላይ ነው ተነስቼ በጣም ማልቀስ ጀመርኩኝ በእግዚአብሔር ፊት፣ ልጄን አምጣ። የሚገርማችሁ ነገር እኔና ባለቤቴ እንደተጋባን አካባቢው ገና በእጮኝነት ሁሉ ሆነን ይህን ያህል ልጆች እንወልዳለን፣ ስማቸው ከሌ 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 ነው ብለን በእምነት አዘጋጅተናል ማለት ነው። ይህ ሁሉ እንዳለ ሆኖ ነው እንግዲህ መውለድ አትችሉም የተባልነው። እና የመጀመሪያ ልጄን ስሙን እየጠራሁ ነበረ አምጣ እምለው የነበረው፣ ልጄን አምጣ። መጀመሪያ የልጃችንን ስም ያልነው እግዚአብሔር ለእኛ identity ያችን ስለሆነ፣ መታወቂያችን ስለሆነ፣ የኛ ማንነት በክርስቶስ ስለሆነ፣ የኛ መለያ እሱ ስለሆነ ያህዌ ንሲ ነበረ መጀመሪያ ከመውለዳችን በፊት ለልጃችን ለመጀመሪያ ልጃችን ብለን ያወጣነው ስም ያህዌ ንሲ ነበር። ምክንያቱም እግዚአብሔር የድል ሰንደቅ ዓላማችን ነው። በህይወታችን የሚታየው እግዚአብሔር ነው። በኑሯችን የሚታየው እግዚአብሔር ነው። እኛም በቀረው ዘመናችን ሙሉ ልናሳየው የምንችለው አንድ እግዚአብሔር ብቻ ነው፣ ሌላ የለም ብለን ስላሰብን የመጀመሪያ ልጃችን ያህዌ ንሲ ነበር ያልነው። እና ያህዌ ንሲን አምጣ፣ ያህዌ ንሲ ያለው አንተ ጋር ነው እና መላክ ትችላለህ። እኔ አቅቶኛል፣ መጠበቅ አቅቶኛል፣ ደክሞኛል። ብርቱ ሆኜ አይደለም የጠበቅኩት ወገኖቼ፣ በብዙ ድካም ውስጥ ነበርኩኝ፣ በብዙ ሀዘን ውስጥ ነበርኩኝ። ግን እጠብቀዋለሁ፣ ምክንያቱም ነግሬዋለሁ፣ እያለቀስኩ እጠብቅሃለሁ ነው ያልኩት። እና እስኪሆን ድረስ ማልቀሴን አልተውኩም ነበረ። ልክ ሀና በሴሎ እየሄደች ሁሌ እያነባች እያለቀሰች እንደምትመለስ ሁልጊዜ ያለቅስ ነበር በእግዚአብሔር ፊት። ትውልድ አለ ስለሚለኝ ትውልዱን አምጣለው ነበረ። እና በዛ ምሽት በዛ ሌሊት ላይ የተማውቀው የተለማመድኩት የእግዚአብሔር መንፈስ መገኘትን አውቀዋለሁኝ። መንፈስ ቅዱስ ሁሌ ከኛ ጋር ነው፣ ግን በልዩ presence በልዩ ህልውናው ሲገኝ ደግሞ አውቀዋለሁኝ የአባቴን መገኘት። እና ያን ሰዓት ላይ ያው ያቺ የለመድኩት ህልውናው መጣ በዛ በሌሊት ላይ እና ድምፅ ሰማሁኝ። እኔ ልጅሽ አይደለሁም አለኝ ጌታ። ሰው ሰውን እንደሚያወራ ነው ያወራኝ። እኔ ልጅሽ አይደለሁም አለኝ። ከዛ በጣም አለቀስኩ። ጌታ ሆይ እንደምወድህ አንተ ታውቃለህ አልኩት። ልጅ ፈልጌ፣ ባል ፈልጌ፣ ነገር ፈልጌ፣ ትዳር ፈልጌ፣ የሆነ ነገር ፈልጌ እንዳልተከተልኩ አንተ ታውቃለህ፣ እንደምወድህም አንተ ታውቃለህ። ግን እውነቱን ነገርኩት ለኢየሱስ። አልቻልኩም አልኩት። አቃተኝ፣ በቃ መጠበቅ አቃተኝ፣ አልቻልኩም፣ ከአቅሜ በላይ ሆነብኝ አልኩት። እና ያ የአባትነት እጁ መዳሰሱ ተሰማኝ። ኢየሱስ ሁሉን ይሆንልናል። ለእኛ ሁሉ ነገራችን ነው፣ አምላካችንም ነው፣ አባታችንም ነው፣ ንጉሳችንም ነው፣ ሁሉ ነገራችን ነው ኢየሱስ። ልጃችንም ነው፣ ባላችንም ነው። ይገባዋል፣ ይረዳል ጌታ። እና ስሜታችን ይገባዋል። ምክንያቱም እሱ ፍጹም ሰው ፍጹም አምላክ ስለሆነ ይገባዋል። ሐዘናችን ይገባዋል፣ ረሃባችን ይገባዋል፣ ግራ መጋባታችን ይገባዋል፣ ጭንቀታችን ይገባዋል። የሚረዳኝ አባት ነው ወደ እኔ የመጣው በዛ በሌሊት። እና የሚደንቀው ነገር የሆነው ከዛን ጊዜ ጀምሮ በሚገርም አይነት የመንፈስ መነካት በአብዛኛው ጊዜን ማሳልፍበት ርዕስን አስቀይሮኝ ከዛን ጊዜ ጀምሮ የትውልድ ነገር በውስጤ ከቶ የልጅ ነገር ግን ወጣ። ብዙ ሰው ይጸልይልን ነበረ፣ የማይጸልይልን ሰው አልነበረም። ጌታ ከኔ ልብ ውስጥ ያንን የከበደ ሸክም የሆነብኝን ነገር ለሌሎች ሰጠ። ብዙ ወገኖች ይጸልዩናል፣ ብዙ ፓስተሮች ይጸልዩልናል። ጸልዩልን ብለናቸው አይደለም፣ ግን በቃ መንፈስ ቅዱስ ለእኛ አከበደው እና የሚያገኙን ወገኖች ቅዱሳን ሁሉ በልጅ እንድንባረክ ይጸልዩልን ነበር። በዛን ሰዓትም እንግዲህ አብረውን ከሚያመጡ ወገኖች አንዱ ወንድሜ ደረጀ ሙላት አብሮን ያምጥ ነበረ፣ አብሮ ይጸልይ ነበረ።
ኤሚ ያለውን ነገር ሁሉ ነገረችን እና ከባድ ነው። በቃ ልጅ መውለድ አይቻልም። የቀኝም የግራም ovary ምንም የለም። በጣም ከባድ ነው። ምክንያቱም ሰው ኖሮ እንኳን ከባድ ነው። ሁሉ ነገር ኖሮ ልወልድ እችላለሁ ላልወልድ እችላለሁ የሚለው ጦርነት ከባድ ነው። ለእሷ ደግሞ ምንም በሌለበት በረሃ ውስጥ ወንዝ የማምጣት ያህል ነው እና ከባድ ነው ጦርነቱ። የግድ እግዚአብሔር ይረዳል። የሰው feeling ን በመሰረቱ እግዚአብሔር በጣም ነው የሚረዳው። ለምሳሌ ጌታ ኢየሱስ ክርስቶስን ያዝንና የተክዝ ጀመረ ነው የሚለው። ነገ እሱ አምላክ ነው፣ ፍጹም ሰው ፍጹም አምላክ ነው። በዛን ወቅት የሰልፉ ብርታት በሱ ውስጥ ራሱ ያመጣው ስሜት አለ። ስሜታችን ሽንፈታችን አይደለም፣ የምናልፍበት የፈተናው ብርታት ነው። እና ያ ስሜት ቢኖርም ግን ያንን ፈልቅቆ የመውጣት አቅም ነበር እሷ ውስጥ የማየው። ልጆችን ትመለከታለች የተለያየ ቦታ፣ እግዚአብሔር ሁሌ ይናገራል። ሲናገር ደግሞ አጓጊ ነው ነገሩ እና ግን አይሆንም፣ ዓመታት ይቀጥላሉ፣ ያው ነው። Even በተገናኘን ጊዜ ራሱ ሁሉ ጀግንነት ጠያቂ ነው ነገሩ። ለምንድን ነው ጀግንነት የሚጠይቀው? የለማ ነገሩ የለም። አሜን ሃሌሉያ እግዚአብሔር ምናምን ብለን ተባርክን ጸልየን እንነሳለን። በሳምንትም ስንገናኝ ያው ነው ነገሩ። እንደገና ማወጅ ነው፣ ትግል ነው ነገሩ። እና ግን እግዚአብሔር ታማኝ አምላክ ነው። የሚያረካኝ ነገር ያ ነው። በዛ ውስጥ በትግል የተገኘ ፍሬ ያረካል። ለሁሉ ሰው እምነት ነው የሚሆነው። እግዚአብሔር ደግሞ ምሳሌ ሊያደርግ ሲፈልግ ነው። ማንም ሰይጣንም እንዳይፎክር ምንም የለም ቢልም በሌለም እግዚአብሔር እንዴት እንደሚሰራ ለማሳየት ይህንን ቤተሰብ እግዚአብሔር እስከ ጥግ ድረስ አይቶታልና የዚህ ደግሞ ታሪክ ተካፋይ ነኝ። ያው ዛሬም እንግዲህ አብረን ነው ከነሱ ጋር ወዳጆች ነን፣ የበረሃ ጓዶች እንባባላለን። እግዚአብሔር የተባረከ ይሁን።
ይህ ሁሉ እንዳለ እንግዲህ ቀን መጣ ማለት ነው። ስሙ ይባረክ። 95 ለ96 ላይ የእግዚአብሔር ጊዜ ደረሰ። ማለት እኔ ለተወሰነ ለ3 ቀናቶች ያህል በእግዚአብሔር ፊት ለመሆን ወስኜ ነበር እና ከዛም በፊት 3 ቀን በፊት ማለት ነው ነሐሴ 28 አካባቢ የመጨረሻ ትንሽዬ period አይቻለሁኝ እና ነሐሴ 28 አይቼ ነው እንግዲህ የቀጣዩን ጳጉሜ 1፣ 2 እና 3 በእግዚአብሔር ፊት የነበርኩት። እና በቃ በዚህ ርዕስ ላይ አልጸልይም ብዬ ነው በእግዚአብሔር ፊት የነበርኩት። በቃ አላነሳውም፣ እግዚአብሔር በወደደው ጊዜና ሰዓት ያድርግ፣ እግዚአብሔር ይሄን ነገር እሱ የፈለገውን ያድርግ ብዬ ለጌታ አሳልፌ አላነሳም ይሄን ርዕስ ብዬ ነበር። እና ሶስተኛው ቀን ላይ ከሰዓት በኋላ ላይ የሚገርም የእግዚአብሔር መንፈስ መኝታ ቤት የሞላው በቃ እና የአባቴ መገኘት ይገባኛል፣ sense አደርገዋለሁ እና በጣም flow ያደርግ ነበረ። አሁን እየጸለይኩ እያመሰገንኩኝ በኋላ ጌታ ሆይ አልኩ።